ሰላም ሰላም፣ እንደምን ዋላችሁ የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። ለማታውቁኝ ጽጌ ቲዩብ ነኝ። ዛሬ ይዤላችሁ የመጣሁት ሳሙና በአመድ እንዴት አድርገን እንደሰራሁ ነው። ስራዬ ከመስራቴ በፊት ይኸውላችሁ ሳሙናው፣ ይህን ሳሙና ሰርቻለሁኝ። አሁን ይሄ መድረቅ አለበት ለ40 ቀን። ይኸውላችሁ ይሄን አሁን እንዴት እንደሰራው ወደ አሰራሩ እንሄዳለን። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። ይኸውላችሁ የአመድ ሳሙና እላችኋለሁኝ። አሁን እንዴት አድርጌ እንደሰራሁት ወደ አሰራሩ እንሄዳለን። እዚህ የሚያስፈልገን አሁን አመዱ ይሄው እዚህ ያለ፣ ወንፊት፣ እቃ፣ ጓንት ያስፈልገናል እና ማስክ ደግሞ ያስፈልገናል። ምክንያቱም ስንነፋ አፍንጫችን ላይ እንዳይገባብን ማለት ነው። እዚያውን እነፋዋለሁ። ማስኩን ላርግ። ይሄን ለማዳበሪያ እንጠቀምበታለን መሬቱ ላይ ማለት ነው። ይኸውላችሁ አሁን ሚዛን አደርጋለሁ። 1 ኪሎ አመዱ 5 ሊትር ውሃ ነው የሚያስፈልገው። እዚህ 2.5 ነው ያለኝ፣ ሁለተኛ አመጣለሁ ማለት ነው። አሁን መዝነዋለሁ። አመዱ የእንጨት አመድ ነው። ይኸው ይሄ 1 ኪሎ ነው። ይኸው አሁን እዚህ ድስት ውስጥ ጨምርና ይኸው እንደዚህ እናደርግና 5 ሊትር ውሃ እናደርጋለን ማለት ነው። ይህ 2.5 ነው። አሁን ሌላ 2.5 አመጣለሁ። ሌላ 2.5 ውሃ አመጣሁኝ። አሁን እጥደዋለሁ። ለ2 ሰዓት ነው መቀቀል ያለበት፣ እያማሰልኩ ማለት ነው። ይኸውላችሁ አሁን በእንጨት እያረኩኝ እያማሰልኩት ነው። አሁን እስኪንተከተክ ድረስ እንዳይ ማለት ስለሚይዝ፣ እታች ስለሚጋገር በደንብ እያማሰል እንዲንተከተክ እንተወዋለን ማለት ነው ለ2 ሰዓት። ይኸውላችሁ አሁን 2 ሰዓት አንተከተኩት። አሁን እንዲቀዘቅዝ ተዋለሁ። እኛ ጋር ብርድ ስለሆነ ውጭ አስቀምጠዋለሁ ማለት ነው። ዞሮ ዞሮ አንድ ሌሊት ማደር አለበት። ይኸው ማታ ያው አንተክትኬው አደርኩኝ። አሁን ቀዝቅዟል። ይኸውላችሁ አሁን እናጠለዋለን ማለት ነው። የምናጠለው ይኸው ንጹህ ባሊ አቅርቤያለሁ። የነጠላ ቅዳጅ እዚህ አስራለሁ ማለት ነው። አሁን እናጠለዋለን። አሁን ወደ ሳሙና አሰራራችን እንሄዳለን። በቅድሚያ ይኸው ውሃው ያጠለልኩት 500 የሚያስፈልገን ማለት ነው። አሁን ሳሙናው ለመስራት የሚያስፈልገን ግማሽ ሊትር ውሃው የአመዱ ውሃ ማለት ነው። ይሄ 1 ሊትር ዘይት፣ ዘይት እንደፈለጋችሁ ነው የምትጠቀሙት። ከዚህ በፊት ይህን ቪዲዮ ሰርቻለሁ፣ ግን እንደገና ስለተጠየቅኩ ነው። እዚህ ግን ልዩነት የማደርግበት የሩዝ ዱቄት 5 ግራም አድርጌያለሁኝ ማለት ነው። አሁን ምንድነው የምናደርገው? መጀመሪያ ድስታችን እናሞቃለን። እዚህ ላይ የምናደርገው መጀመሪያ ዘይት መሞቅ አለበት። እዚህ ግን ይኸውላችሁ ይሄ የሩዟ ዱቄት እዚህ ላይ አደርግና በአመድ ውሃ በጠብጣታለሁ ማለት ነው። ሳሙናውን ስንሰራ ብረት መሆን የለበትም፣ እንጨት መሆን አለበት። ቀስ እያረኩኝ ይህንን ጨምራለሁ። ይኸውላችሁ እንደ ሙቅ ነው የሚሆነው። ገና የሩዙ ውሃ ሩዙን አልጨመርኩትም። እዚህ ላይ ያ ሩዝን የበጠበጥኩት እጨምረዋለሁ ማለት ነው። አሁን እንዲህ እናማስለዋለን። ሙቅ ወፍራሙ ሙቅ እስኪሆን ድረስ እናንተከትከዋለን ማለት ነው። ይኸውላችሁ እንዲህ እያደረጋችሁ ማማሰል።
ይኸውላችሁ ሙቅ እየሆነን ሄደው ለ25 ደቂቃ ነው ያበሰልኩት። ሰዓቱን አየሁት። እናንተ ግን እንደ ይኸውላችሁ እንዴት እንደሆነ ሰዓቱን ይሄን ያክል ሰዓት ያስፈልገዋል አልልም። ይኸውላ ግን ውሃው እሳቱ በጣም መቀነስ አለብን። አያችሁት እንዴት እንደወፈረ። ሩዝ ዱቄት ስላለበት ብላችሁ አትበሉ። ምክንያቱም ሩዙ ትንሽ እንዲያጠነክረው ነው እንጂ ከዚህ በፊትም የሰራሁት ካለ ሩዝ ዱቄት ነው የሰራሁት። የመጀመሪያ ቪዲዮዎች ላይ ከፈለጋችሁ እዩ። ይሄ ይኸውላችሁ እንደዚህ እያደረጋችሁ ይኸውላችሁ እንዴት እንደሆነ። አሁን በቃው። ይኸውላችሁ እንዴት እንደሆነ እንዲህ በቀላል ዘዴ ሳሙናችን እቤት መስራት እንችላለን ለማለት ነው። ይኸውላችሁ እንዴት እንደሆነ አሁን እንደዚህ እንዳለ እቃውን አሁን አዘጋጅቻለሁ። እዚህ አሁን በብረት መንካት እንችላለን። ምክንያቱም ሲንተከተክ ብቻ ነው የማንጠቀመው ለማለት ነው። እሳታችንን እንቀንሳለን። አሁን አጠፋሁት፣ ይቅርታ፣ እሳቱን አጥፍቻለሁ። አሁን እዚህ ቀይ ላይ ሞላለሁ ማለት ነው። ይኸው እንዲህ አድርጌ ሰርቼዋለሁ። እዚህም አለላችሁ። ለአንድ ሌሊት ቀዝቃዛ ቦታ ላይ መሆን አለበት። ተመልሼ እመጣለሁ። ያው ነገ ማለት ነው። ይኸውላችሁ ይሄ አሁን አንድ ሌሊት ነው ያደረው ሳሙናው። አሁን እናወጣዋለን ማለት ነው። እዚህም አለኝ ያወጣሁት። ይኸው ይሄ ሳሙና ይኸውላችሁ 40 ቀን መድረቅ አለበት። እያገላበጥ እናደርቀዋለን። ይህንን ሳሙና ከዚህ በፊትም ሰርቼው ነበረ። ልዩነቱ ትንሽ እዚህ ትንሽ የሩዝ ዱቄት ብቻ ጨምሬበታለሁ እንጂ ይሄ ነው። ዘይቱን ደግሞ የተጠቀምኩት የምግብ ዘይት አመት ሙሉ ድንች ምናምን የጠበስኩበት አጠራቅሜ በዛ ነው የሰራሁት። እና ስራዬን ከወደዳችሁት like እና share ማድረጉን አትርሱ። ለሌላውን ይጠቅማል ካላችሁ አሳዩአቸው። እዚህ ላይ የምላችሁ በ like ም በ share ም በሁሉ ነገር የምትተባበሩኝ ኃይሌና ጉልበት የሆናችሁ እናንተ ናችሁና በጣም እጅግ በጣም አመሰግናለሁ። አገራችን ሰላም ያርግልን። አረብ ሀገር የታሰሩ ወገኖቻችን፣ ወንድሞቻችን፣ ልጆቻችን ፈጣሪ አምላክ መፍትሄ ያርግልን። ሰላም ለዓለም ሕዝብ፣ ሰላም ለአጠቃላያችን። በሚቀጥለው ቪዲዮ እስክንገናኝ ድረስ ደህና ዋሉ፣ ደህና ደሩ።